ምን ያህል ሩቅ መንገድ መሄድ ትፈልጋለህ? ምን ያህል በእግዚአብሔር ነገር ላይ ምን ያህል መነሳት ትፈልጋለህ? ምን ያህል እግዚአብሔርን ማወቅ ትፈልጋለህ? ምን ያህል እግዚአብሔር በአንተ ህይወት ውስጥ apply አድርገህ ማለፍ ትፈልጋለህ? አሁን ጠይቅ አንተን ነው። ምን ያህል ርቀትስ መጓዝ ትፈልጋለህ? መልካምን ቀን ማየት የሚወድ ሰው ማን ነው? እግሮቹን ከንፈሮቹን ከክፉ ምን ይከለክላል? ሁል ቀን መመሪያ አድርገህ ውጣ። እግዚአብሔር የወደቀ ሰውን ይጥላል ብለህ አታስብ። ድጋሚ ይላል፣ እግዚአብሔር የወደቀ ሰውን ይጥላል ብለህ አታስብ። አይጥልም። እግዚአብሔር እንደሱ አይደለም። አይጥልም። በሕያው በእግዚአብሔር ፊት አይጥልም። ለምን እንደማይጥል ታውቃለህ? ከዳዊት ተማር። አይጥልም። Number one ወንጀለኛ ነው ብለህ በምድር ላይ የምትጽፈው ሰው ቢኖር ዳዊትን ብለህ ነው የምትጽፈው። ዳዊት የእግዚአብሔር መንፈስ ያለበት ሰው፣ አንተም የእግዚአብሔር መንፈስ ያለበት ሰው፣ የተለየ መንፈስ አላረፈብህ። የአንዱ የእግዚአብሔር መንፈስ። ስለዚህ መውደቅህ አይደለም issue፣ መመለስ ነው issue። ድጋሚ ይላል፣ መውደቅህ አይደለም issue፣ መመለስ ነው issue። That's why መጽሐፍ ቅዱስ ያ ልጅ ድርሻውን ይዞ ወጥቶ ዓለምን ሁሉ በጥብጦ መጥቶ መመለሻው ነው issue እንጂ ይዞ መሄዱ አይደለም issue። ያማ አቅሙ ነው። እግዚአብሔር አቅሙን ሰጥቷል። እዚህ ቤት የማጨስ አቅም የለኝ፣ እኔ እኮ ላጨስ አልችልም፣ አቅም የለኝም የሚል ሰው አለ። ሞክረው፣ ታጨሰዋል። እንዲህ ስል ደግሞ ለብልበዋል። በሕያው በእግዚአብሔር ፊት ይገርምሃል፣ እኔ መጠጥ መጠጣት አልችልም። እስቲ ሞክረው፣ ትገለብጠዋለህ። Issue እሱ አይደለም። እግዚአብሔር ሰጠ። እዚህ ቤት ውስጥ እኔ መዋሸት አልችልም እማማማማማ ቢል ማን? የጌታ መንፈስ እኔ ላይ ነው። ራሱ መንፈስ ቅዱስ ከኔ ጋር ወጥቷል። እሱ በእኔ ላይ አድሯል። በእኔ ውስጥ ነው ያለው። በአካባቢ ነው ያለው። ሁራባ ሁራባ እና አልዋሽም ብትል ሞክረው እስቲ፣ እዚሁ ትቀጥፈናለህ። ሁሉም ነገር ትችላለህ። የሰጠክ ነው። የሰጠክ ሆኖ ካለ በቃ ሰጥቶሃል። እና ግን አይጠቅምህም አለ። Wise ሁን አለ። ማለት እንደ ድሮ እንደ አዳም አላኖረህም። በደንብ አስተውል። አዳምን እንዲህ ነው ያለው፣ እንዳትነካ፣ እንዳትነካ። ልዩነቱን በደንብ፣ በአዳም ዘመን እንዳትነካ፣ አዳም እንዳትነካ፣ ብነካት ትሞታታለህ። ምን ማለት ነው? በቃ ትሞታለህ። ነካት፣ ድብን። አሁንስ አዳምስ አንድ ፍሬ ነው የበላው። አንተ brother፣ እውነት እናውራ እንጂ ለራሳችን በየቀኑ ስንት አይነት ፍሬ ነው የምትበላው? እሱስ አንድ apple ይሆናል የበላው ወይ አንድ ዕፀ በለስ ነው ምናምን ነው የበላው ነው ይባል ይገባል ፈረንሳይኛ። አንተ በቀን የማትነካው ነገር አለ brother? እንደዛ ሆነ እግዚአብሔር ምን የሰጠ በቃ መንካት እንደምችል ቶሎ ብሎ የኢየሱስን ደም አስቀመጠልን። ቶሎ የሚከበንን ኃጢአት ምን ብለን አስወግደን ማለት በቃ የሰው ልጅ ለካ ከዚህ ነገር ጋር ነው የሚኖር። ስለዚህ ቶሎ የሚከበውን ኃጢአት by the way ባናውቅም ብናውቅም አንዳንድ ኃጢአቶች ነው ብለን እንኳን ለሰው ስንመክር ኧረ እንደዚህ ነው እንደዚህ ነው right የመሰለን knowledge ኣችን ጥጓ ድረስ እናውራ የለ የሚመስለኝ ይሄ ነው፣ ግን ይሄን እንዳታደርገው ምናምን ብለን መክረ ነው ነገር ለካ የመከርነው ስህተት ነው እና ኃጢአት ነው ኃጢአት አይደል ኃጢአት ነው። ግን ስለሱ እንኳን አስታውሰን ምናምን ንስሐ እንኳን አንገባም። ነገር ግን እግዚአብሔር ያውቃል የጭንቅላታችን ልኬቷን ስሙኒ እንደሆነች ያውቃል። በደንብ አስተውል። ስንት መንፈሳዊ ሰዎች ነን ብለን ሰዎች አማክሩን ብለው መጥተን ገደል ሰደናቸዋል። ብዙ okay፣ እናንተ አልሰደዳችሁ መስሎን በቃ ይሄን አይ ይሄኛው ይሄ የሚመስለኝ ይሄኛው ነው ይሄኛው በእውነት ሰውየው አዎ አንተ እውነትም ነው እውነትም ነው ይመስለናል። ለምሳሌ okay መሳሳቴን ስነግርህ ደስ ስለሚለኝ ነገ ብትሳሳትም መነሳት እንደሚቻል እንድታውቅ። ልጅቷ የኛ ማቃት ልጅ ናትና እዚህም ሀገር እያለች አውቃታለሁና ውጭ ሀገር እንትን ነው ጥሩ ልጅ ናት። ቆጣሪዋ ከመዝለሉ በፊት ማግባት እንዳለባት አምናለሁ። ከገባ ገብተዋል። ስለዚህ ያለው ሁኔታ የሆነ ልጅ ላግባሽ ብሎ መጣ። ታገባ ነው እንደዚህ ያለኝ እኮ ምናምን ስትል ኧረ የራስህ ችግር ነው አትየኝ። እኔ ልጁ በጌታ ነው አይደል? አዎ በቃ ችግር አለ፣ ምን ችግር አለው? በጌታ ልጁ በጌታ ብቻ ሳይሆን በጌታ ሁኖም ነው ያለው። ከገባህ ገብቶሃል ማውራት እና በቃ ፓም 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 ድድም ድም ድም አለቀ። Finally ልጁ ለካ በሽተኛ ነው። መጣች። ዳንዬ እንዲሆንኩልህ ወደ አንተ ስመጣ እኮ ትነግረኛለህ ብዬ ነው። ወይ እኔማ አዝኜልሽ ነው።
በሉ። ከተለያየን በኋላ በቃ ተላቀስን፣ እንደማንም ሙሿችንን አወጣን። በኋላ ተለያየን። ጦዘ ጭንቅላት ጦዘ አይገልጥም። ምክንያቱም አንዳንድ ነገር ስትነግረኝ ይለወጣል፣ አይዞሽ እንዲህ ምናምን ሞራል ሰጠው። ምክንያቱም እኔ ከእንትን የተነሳ ነው ይገባል። ፈረንሳይኛ እህቶች አሉኝ እና በቃ ያለኝን ሁሉ effort አድርጌያለሁ። ልጁም መጥቶ ከኔ ጋር አብሮ ይውላል፣ ቁጭ ይላል። እኔ እኮ እወዳታለሁ፣ በዚህ ገብቼ በዛ ወጥቼ በዚህ ምናምን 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 አቤታዊ ስሜቱን ሁሉ በቃ ያረጋጋልኛል። እኔም ደግሞ የእሱን መረጋጋት አረጋጋታለሁ። እሷ ይገባል። ፈረንሳይኛው መጨረሻ ላይ ሆነ እና ተሳሳትክ ማለት ያለ መጨረሻ ነው አይደለም። በቃ አለቀ። የትናንትናው ቁጥር ዛሬ ቢደገምም ግን ቁጥሩ አንድ አይነት አይደለም። ትናንትና 2 ሰዓት ከ45 ትናንትና ዛሬ 2 ሰዓት ከ45 ስላለ አንድ ነው ማለት አይደለም። በቃ ቁጥር ስለማይጠፋ ነው አሁን ነገር በቁጥር ጭንቅላትን አሰራ። በቁጥር፣ በእውነት ነው የምልህ፣ በቁጥር ኑሮ የምትፈልግ ከሆነ፣ ህይወት የምትፈልግ ከሆነ እርሳው፣ እይታን አስተካክል። አንድ ነገር ተረዳ። መሳሳት ያለ መጨረሻ አይደለም። ደግመህ ለመሳሳት prepare አታድርግ። በቃ አለቀ። ዝግጅት አታርግ። አካባቢ ፍጠር፣ atmosphere ፍጠር። በአንድ ጊዜ ደግሞ ጌታ ሸልሞ ሸላልሞ ያወጣኛል። ልክ የሰርግ ቀን ይመስል እህቶች እንደሚሆኑት። እኔ እንደውም ብዙ አይገባኝም። እህቶች በሰርግ ቀን ላይ የአንበረጭቃ ፊት ተጠፍጥፎ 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 ሴትዮዋ በሰላሙ እንደዚህ ቆንጆ ናት። ያ ሲጠፈጣ ካሜራው ላይ ራሱ የሆነ የአረብ ሴት ትሁን ይገባል። ፈረንሳይኛ አይገባኝም። እኔ ለምን እንደሚያስፈልግም ብቻ እኔ የለሁበትምና ለማንኛውም ግን ከልቤ ልንገራችሁ፣ የሆነ ማስክ አድርጋችሁ እግዚአብሔር ፊት አትምጡ። Be yourself, be yourself። በቃ ምንም ይሁን አይጠላም። ለምን ብሎ ይጠላ? አንተን አያውቅም እግዚአብሔር? አንተን እግዚአብሔር አይ እንዴ ከእናቱ ማህፀን ሳትወጣ አሁን እንኳን ያለን መልክ ሳትመስል እሱ ያውቃል። አሁን ያለን መልክ ምን ያህል ጨቡዴ አስተሳሰብ እንዳለ ካንተ የበለጠ ያውቃል። አንተ እንኳን አስመስለህ ራስህን ልትሸውድ ትችላለህ። እግዚአብሔር ግን እንዴት አድርጎ ነው የሚሸውድ? እስከነ ምናምንና ግን አንድ ነገር አድርገው create አድርግ። በቃ atmosphere create። እግዚአብሔር እዚህ አለ። በቃ ደስ ይበልህ። እግዚአብሔር የት አለ? እዚህ አለ። ቤት ውስጥ ስትሆንም እግዚአብሔር የት አለ? እዚህ አለ። በቃ መቀመጫ እንኳን ከሌለ ቤት ውስጥ እንደኔ ማስቀምጠ ምናምን ወንበር ከሌለ በቃ ያ አንድ ትልቅ ድንጋይ አምጣና ቤት አስቀምጥ። በቃ አለቀ። ምንም ዋጋ አያስከፍልህ፣ ሸክም ነው የሚያስከፍልህ። በቃ አምጣና ቁጭ አድርግና እግዚአብሔር እዚህ ይቀመጣል በል። ከዛ በኋላ በቃ ኑሮ ጀምር። በቃ አስተምሮ ራስን ነው። የድሮ መዝሙር አለ፣ እንዴት ብዬ ላስረዳ? የአስተሳሰብ ድህነት ያለበት መዝሙር ነው። Still አሁንም ይዘመራል አንዳንድ ቦታ ላይ። አስተምረኝ ጌታዬ ሆይ አስተካክላት ሕይወቴ። ማን? እግዚአብሔር። እንደሱ ቢሆን ኖሮ እዚህ ቤት ያለን በሙሉ በተስተካከለ አስፋልት እንሄድ ነበር። እሱ አንተ ነህ ራስህ የምታስተካክለው። በቃ መኪናው፣ መንገዱ፣ መኪናው አንተው ነህ። ማጂና ጋዶስታ እየሰማኸኝ ነው? አንተ ነህ። እሱ መዝሙር ሲዘመር በተለይ እንደኛ Sunday school የተማርን ሰዎች መዝሙር ይሄ መዝሙር ደማችን ውስጥ ነው ያለው እና በ action ነበረ የምታስተምረን አቡ የምትባል ነበረች እና እሷ ይሄ አስተምረኝ አስተካክላት ደግሞ እንደሱ ቢሆን ኖሮ እኛ ሁላችን ተስተካክለን የተስተካከለ ሰዎች ሆነን ጨቡዴ የሆነው ሀሳብ በሙሉ ዛሬ ባልኖረ። እውነተኛው ነገር ያለው እኔና አንተ ጋር ነው። ለካ የራሳችንን ህይወት እንድናስተካክል እግዚአብሔር ምን መዋጮ የሚሰራው አንድ ነገር ነው። እግዚአብሔር ፍራኝ። ምን ፍራኝ? እንዴት ልፍራ? መልካምን ዘመን ማየት ትፈልጋለህ? ለአእምሮ አዎ እፈልጋለሁ። ፍራኝ። በጎን ቀን ማየት ትፈልጋለህ? አዎ ፍራኝ። በሰላም በጤና መኖር ትፈልጋለህ? አዎ ፍራኝ። ፍራኝ ለማምጣት አንተ ግን መፍጠር አለብህ። እዚህ ጋር የሆነ create ማድረግ አለብህ፣ የሆነ atmosphere። አለዛ አትፈራው። አለዛ እንዲህ እንዳለው አገልጋይ ይሆናል። እናንተ እኔን ደፍረሻል አዳሜ፣ እዚህ ቤት ያለሽ እኔን ደፍረሻል። ስለዚህ አዳሜ የማስወጣው አጋንንት ሁሉ አንቺ ውስጥ እንዲገባ አዝዤዋለሁ። እግዚአብሔር የደፈር ነው ቢሆን ራሱ ስንት ሴጣን create አድርጎ እንደሚያስገባብን ነበር። እሱ ራሱ እንደደፈር ነው ቢሆን የሆነ መሰላል ላይ ትወጣና እግዚአብሔርን ሳትፈራ ስትቀር አንተ ብቻህን ትንጠለጠላለህ። ሰው ሁሉ ከበታች ይሆናል። ስትመለከት አንተ ላይ ነህ፣ ሌላው በሙሉ ታች ነው። ስለዚህ በቃ እንትና እንዳሉት ነው የሚሆነው። ማነው ስሙ? እኚህ ስብሐት ገብረ ምናምን የሚባሉ ሰውዬ የሞቱት እሳቸው ያሉትን ነው የሚሆነው። ጭንቅላት የሌለው ሰው ሀብታም ሲሆን አሉ ድሃን የፈጠረ ይመስለዋል አሉ። ስለዚህ እውነተኛው ነገር እውነቱ ልንገርህ፣ እግዚአብሔርን መፍራት ስትጀምር ትወርዳለህ። ለሰዎች መሆን ትጀምራለህ። ለራስህም ትሆናለህ። ምርጫው ያንተ ነው። እኔ ከእግዚአብሔር ወገን ነኝ፣ እግዚአብሔርም ከኔ ጋር ነው።
ረጅም ሕይወት አለ እኖራለሁ፣ እሱም በመፍራት ቀኔን ሁሉ ውላለሁ። በኢየሱስ ስም አሜን።